በጠቅላይ ሚኒስትር ዶክተር አብይ አህመድ በ ICT ፓርክ ተመርቆ የተከፈተው ስትራይድ ኢትዮጵያ 2024 ኤክስፖ በሳይንስ ሙዚየም ደግሞ ለእይታ ክፍት ሆኖ ቆይቷል። ኤክስፖ ሳይንስ በር ይከፍታል፣ ቴክኖሎጂ ያስተሳስራል፣ ፈጠራ ወደፊት ያራምዳል በሚል መሪ ሀሳብ ተካሂዶ በዛሬው ዕለት ተጠናቋል። በማጠቃለያ መርሃ ግብሩ ላይ ንግግር ያደረጉት የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ኤክስፖ ኢትዮጵያ በሳይንስ፣ ቴክኖሎጂ፣ በምርምርና ኢኖቬሽን የተከናወኑ ተግባራትን በስፋት ያስተዋወቀ ነው ብለዋል። በኤክስፖ በርካታ ልምዶች የተገኙበት፣ በቴክኖሎጂ የታገዙ አዳዲስ የፈጠራ ሀሳቦች ያላቸው ወጣቶች የታዩበትና የተበረታቱበት መሆኑንም ጠቅሰዋል። የግል ድርጅቶች ተሳትፎ የታየበት ኤክስፖ እንደነበር ጠቅሰው ከአጋር አካላት ጋር በመተባበር በቀጣይም ተጠናክሮ እንዲቀጥል ይሰራል ብለዋል።
Private ኡ ከመንግስት ማዕቀፍ ውጭ ያለው ሴክተር ትልቅ አቅም ያለው መሆኑን ከሰው ኃይልም አንጻር፣ ከእውቀትም ከ skill ም አንጻር resource ኡም የማይናቅ መሆኑን መጀመሪያ ማወቅ ያስፈልጋል። ስለዚህ ይሄ ተቀናጅቶ የሀገራዊ የልማት ውጥንን ለማገዝ እና ለማራመድ አቅም አለው የሚለውን እምነት መያዝ ያስፈልጋል።
የስራና ክህሎት ሚኒስትሯ ሙፈሪያት ካሚል በበኩላቸው ቴክኖሎጂን ከሌሎች ዘርፎች ጋር አቀናጅቶ በመስራት ውጤት ማምጣት እንደሚገባም ነው የተናገሩት።
በአንድ በኩል በጋራ እየሰራናቸው ያሉ በርካታ ስራዎች አሉ። ሳይንስን፣ ቴክኖሎጂን፣ digitalization ን፣ innovation ን ከ entrepreneurship entrepreneurial ከሆነ እሳቤ ጋር በደንብ ማስተሳሰር ከቻልን የ commercialization issue በየቦታው shelf እያሞቁ ያሉ ግን አገር የሚለውጡ፣ አገር የሚጠቅሙ ጥቂት ግለሰቦች ጋር፣ ጥቂት ተቋማት ጋር ብቻ ያሉ ሀብቶችን የሀገር ሀብት ማድረግ የምንችልበትን መንገድም ጭምር የምናሰፋበት ስለሆነ በዛ ረገድ በጋራ የጀመርነው መድረክ አንድ እርምጃ ወደፊት ያራምደናል የሚል ትልቅ እምነት አለን።
ስትራይድ ኢትዮጵያ 2024 ኤክስፖን 200 ሺህ ታዳሚዎች የጎበኙት ሲሆን 105 የሚሆኑ ተቋማት ስራዎቻቸውን ለሕዝብ እይታ አቅርበዋል። ከኤክስፖ ጎን ለጎን ጠቃሚ ግብዓት የተገኘባቸው ሰባት የተለያዩ የፓናል ውይይቶች ማካሄድ ስለመቻሉም ተመላክቷል። በማጠቃለያ መርሃ ግብሩ ላይ የተሳተፉ አካላትም ኤክስፖ ውጤታማ እንደነበር ገልጸው ተጠናክሮ እንዲቀጥልም ጠይቀዋል።
ለእኔ ለተሰጠኝ ቦታ ብዙ cost ተደርጎበታል። እኔ ገንዘብ generate ማድረግ ጀምሬያለሁ። አንድ ቀንም እንኳን payment ሳልከፍል ራሴን ስሸጥ ነው የሰነበትኩት። ስጋቴ ከዘርፉ ላይ በጣም ትልቅ energy እያየው ነው። ቴክኖሎጂ ደግሞ እንደ ሌሎች ቢዝነስ አይደለም፣ እንክብካቤ ይፈልጋል። እንዳይቋረጥ ግን አደራ ለማለት እፈልጋለሁ።
Ministry of Innovation and Technology እንደው በየሶስት ወሩ መድረክ ቢኖረን፣ የቀረን ነገር፣ ፖሊሲ cover ያላደረገልን challenge ካለ ሁሉም ድርጅት የሚነጋገርበት ወይንም ደግሞ information የሚሰጥበት መድረክ ቢኖር መልካም ነው ብዬ አስባለሁ።
በማጠቃለያ መርሃ ግብሩ ላይ በተዘጋጀው የወግ መድረክ ላይ በሳይንስና ቴክኖሎጂ ዘርፍ እየተሰሩ ያሉ ስራዎች ለመድረኩ ተሳታፊዎች ቀርበዋል። ከዚህ በተጨማሪ ለዘርፉ አስተዋጽኦ ላደረጉና ተጨባጭ ውጤት ላስገኙ ሽልማትና እውቅና ተሰጥቷል። በስትራይድ ኢትዮጵያ ኤክስፖ የማጠቃለያ መርሃ ግብር ላይ ሚኒስተሮች፣ ሚኒስትር ዴኤታዎችና ጥሪ የተደረገላቸው እንግዶች በመዝጊያ ስነ ስርዓቱ ላይ ተገኝተዋል።